ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ እናንተስ? ባያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላሟን ብዝት ትርፍርፍ ያድርግልን። እኔ ደህና ነኝ እላችኋለሁ። ዛሬ ይሄን የመሰለ አሳ ይዤላችሁ መጥቻለሁ። እንግዲህ በቀላሉ እንዴት አድርገን እንደምንሰራ አሳያችኋለሁ። አብራችሁን ቆዩ። ይሄንን አጥቤ ምን ብዬ አዘጋጅቻለሁ። እንደምታዩት የሚያስፈልገኝን ግብአት ማዘጋጅቻለሁ። እዚህ ጋር ነጭ ሽንኩርት አለኝ፣ ትንንሹ ቃሪያ፣ ካሮት፣ ሽንኩርት፣ ትልልቁ ቃሪያ፣ lemon juice አለኝ። ሌላው ደግሞ እዚህ ጋር ቅመማ ቅመሞቹ አሉኝ። ማጂ አለኝ፣ ዘይት ዘይቱን አለኝ። በሱ አድርጌ እንዴት አድርጌ እንደማዘጋጅ እንደምሰራው فرن ውስጥ ነው የምሰራው። Already አጥቤ አዘጋጅቼዋለሁ። ታውቃላችሁ ያው እንትን አይጠራም፣ አሳ ብታጥቡትም አይጠራም። ይሄ በደንብ አድርጌ የውላችሁ በ lemon ከመዘፍዘፉ የተነሳ ሙትት ብሏል እና ያው እዚህ ጋር የሆነ ለየት ያለ የራሱ ነው። ያው ሲበላ በራሱ ጊዜ ይወጣል እንጂ በደንብ አድርጌ አጥቤዋለሁ ማለት ነው። ይህንም በደንብ አድርጌ አጥቤያለሁ። እነዚህን አሁን አንድ ላይ አደበላልቃለሁ ማለት ነው ከቅመማ ቅመሞቹ ጋር። እዚህ ጋር እኔ ታውቃላችሁ كزبرة بقدونس ምናምን በእንትን ነው ማዘጋጀው፣ እንደዚህ እንዲቀለኝ እንደዚህ ከትፌ ነው ፍሪጅ ውስጥ አስቀምጣለሁ። ስለዚህ አሁን ጨምረዋለሁ ማለት ነው አንድ ላይ። Fresh ካላችሁ ጥሩ ነው። Fresh ካለ በጣም አሪፍ ነው እና lemon ኑን ደግሞ ጨምራለሁ እዚህ ጋር ትንሽ ለራሱ በደንብ ነው ያረኩበት። እውነት ለመናገር ይሄ lemon እኔ ነኝ ያዘጋጀሁት። ይህንን እንዴት እንዳዘጋጀሁት ቪዲዮ ስለሰራሁኝ አሳያችኋለሁ ማለት ነው። በቀላሉ እንዴት አድርገን እንደዚህ lemon በቀላሉ ማዘጋጀት እንደምንችል ማለት ነው። በነገራችን ላይ አሳ lemon ይወዳል እና እኔ እንደዚህ ድፍት ነው ማረግበት። በጣም lemon ይወዳሉ እነሱ። እኔም ደግሞ ያው እንግዲህ እንደሚወዱ ስላወቅኩኝ በደንብ አዘጋጀው ማለት ነው። እዚህ ጋር እንደምታዩት በርበሬ ያለኝ በርበሬ እዚህ ጋር ማድረግ ያለው ግን በርበሬ በጣም ነው የሚወዱት። በርበሬ ያደርጋለሁ፣ ቆንዶ በርበሬ ያደርጋለሁ። ቆንዶ በርበሬ፣ ቆንዶ በርበሬ፣ ጨው በጣም ነው የሚወደው ይሄ ነገር ግን ለራሱ ማድረግለት አለው። ለእነዚህ ለቅመማ ቅመሞችም ላድርግለት፣ ለሱም እንደዚህ ይደረጋል። ለመሰላችሁ ይሄ አሳ በነገራችን ላይ እንደ ሌሎቹ አሳ አይደለም። ይሄ ትልልቁ አሳ ነው። ስለዚህ እንትን ይፈልጋል፣ ጨው በጣም ይፈልጋል። ማጂም አደርጋለሁ። በጣም ነው በነገራችን ላይ ጨው በጣም አታብዙ፣ ግን እንደ ሌላው ዝም ብላችሁ እንትን እንዳትሉት፣ በጣም ጨው ምናምን ይፈልጋል። በተለይ ደግሞ እኔ ጋ የሆነ እንትን ኮስተር ያለ ነገር ስለሚፈልጉ ይሄ ሰኑር የሚባለው አረጋለሁ። በአረቢ በኢትዮጵያ ምንድን ነው የሚባለው? ይሄ ሰኑር ነጭ አዝሙድ ነው የሚባለው፣ ነጭ አዝሙድ መሰለኝ። እንደዚህ በትንሹ አደርጋለሁ ማለት ነው። እና አሁን ዘይት ዘይቱን አረጋለሁ። ትንሽ እዚህ ላይ ይሄ ትልቁ አሳ ነው። ያኔ አሁን እሱ ሰውዬው ያመጣው ያው እንትን ነው፣ middle ነው፣ በጣም ትልቁ አይደለም። ግን ይሄ ትልቁ አሳ የሚባለው ነው። ስም አለው። ያኔ እኔ ብዙም አላወቅኩትም መሰለኝ፣ ግን እኔ ትልቁ አሳ በሚለው እጠራዋለሁ ማለት ነው። በቃ በዛ ያዙልኝ፣ ትልቁ አሳ በሚለው ያዙልኝ። ሽንኩርቱ፣ ይሄ ቃሪያው፣ ካሮቱ ምናምን የራሱ የሆነ ጣዕም ይሰጠዋልና በጣም ቆንጆ ነው። ይሄ አብሮ ሲበስል በጣም አሪፍ ነው እና ይኸውላችሁ እንደዚህ አንድ ላይ ካደባለኩት በኋላ ምንድን ነው የማደርገው? እዚህ ጋር ጨው አድርጌያለሁ፣ lemon አድርጌያለሁ፣ እንደገና ደግሞ ዘይት ዘይቱን አድርጌያለሁ። በጨው በደንብ አድርጌ ነው ያጠብኩት። ከዛ እዚህ ጋር እንደዚህ ካረግን በኋላ ምንድን ነው የምናደርገው? ይሄንን እንዳለ እንሞላዋለን ማለት ነው።
እንደዚህ ካረግን በኋላ እዚህ ጋር فرن ውስጥ የምናስቀምጥበት ፓትራ አለ ከስር። እዚህ ጋር አልሙኒየም አድርጌያለሁ። አልሙኒየሙ ጥቅልል ለማድረግ ይመቸናል። ለምን ትንፋሽ መውጣት የለበትም። በደንብ ጥቅልል አድርገን በኋላ ላይ ነው ቃ እንዲልልን ትንሽ ከፈት የምናደርገው እንጂ አሁን ግን እስከሚበስል ድረስ ሽፍን ማድረግ አለብን። ከዛ እኔ ታውቃላችሁ ጓንት አልወድም፣ ጓንት አልወድም። ለምን እንደሆነ አላውቅም። حتى fish ራሱ አሳ ራሱ እየሰራው ጓንት አልወድም እና እንደዚህ አድርገን እንደተከበረው እንደዚህ እናደርገዋለን ማለት ነው። እንደተከበረው እዚህ ጋር፣ ከዛ እዚህ ጋር ምንድነው የምናደርገው? ጠቅለል እናደርገዋለን። አያችሁ? አያችሁ? እንደዚህ አድርገን ቀጥታ ወዴት ነው የምናደርገው? ወደ فرن ኣችን እንከታለን። በነገራችን ላይ እንደዚህ ካረጋችሁ በኋላ ጊዜ ይፈልጋል ማለት ቶሎ አይበስልም። ምናልባት 3 ሰዓት፣ 2 ሰዓት እንደዚህ ሊፈጅ ይችላል። ምክንያቱም እንደ فرن ኣችሁ ኃይል እንትን ነው። የኔ አሁን ትንሽ slow ነው፣ የሆነ ረጋ ያለ እንትን ነው፣ ኃይል የለውም። ስለዚህ ምሳ ሰዓት እስከሚደርስ ድረስ፣ አሁን ለምሳሌ ሰዓት ስንት ሰዓት መሰላችሁ? 10 ሰዓት ተኩል ነው። እኔ ማቀርብ 7 ሰዓት ነው ማቀርበው ምግብ። 7 ሰዓት እስከ ማቀርብ ድረስ፣ እስከዛ ድረስ ይበስላል ማለት ነው። ስለዚህ አሁን ቀጥታ ወደ فرن ውስጥ እንከተዋለን ማለት ነው። فرن ውስጥ እንከተዋለን። እንግዲህ ጓደኞቼ በስሏል። እንትን አሳችንን እንክፈተው። አያችሁ፣ እንዲህ ይበስሏል። እቃ ላይ ደግሞ አስቀምጬው እናየዋለን ማለት ነው። ይህንን ይመስላል። እንግዲህ ጓደኞቼ፣ እንግዲህ ምሳችንን ይሄንን ይመስላል። ሰርታችሁ ሞክሩት። በጣም የምትወዱት ምግብ ነው። ይኸውላችሁ ውስጡ ይሄንን ይመስላል። ትወዱታላችሁ ብዬ ተስፋ አድርጋለሁ። ሰላማችሁ ብዝት ይበልልኝ። ሰርታችሁ ሞክሩት። በጣም በጣም ምርጥ፣ ሽታው ብታዩት እንዴት ደስ እንደሚል እና ሰርታችሁ ሞክሩት። ሰላማችሁ ብዝት ይበልልኝ። ሀገራችንን ሰላም ያደርግልን። እኛም በወጣንበት በሰላም ወደ ሀገራችን ይመልሰን እላለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ቻው። ሰርታችሁ ሞክሩት፣ ትወዱታላችሁ።